أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊላህ ቲዩብ ተከታታዮች በሙሉ፣ ኢንሻአላህ ትናንትና በፉርቃን ሚዲያ ላይ በመግባት ብዙ መልእክቶችን አስተላልፌያለሁኝ። ስለዛ ጉዳይ ላይ ምላሽ የሰጡን እህቶች አሉ። በተለይም የሱመዮች ማለት ነው። ከአሁኑ ልትረዱኝ የሚገባው ነገር ሐሳቤን ጨርሳችሁ ሳታዳምጡት አታወናጅሉ። ሁሉን ከተረዳችሁ በኋላ ግን ስህተተኛ ነህ ብትሉ ደስ ይለኛል። መጀመሪያ የፉርቃን ሚዲያ ላይ የተሰሩ ስህተቶችን ስህተት አይደለም አትበሉ። አንድ፣ በ picture ላይ እንደምትመለከቱት በ community ላይ የተጻፈው የተለቀቀው ሴቶች በሚዲያ ላይ እንዲወጡ ነው የተገፋፉት። አንድ። ሁለተኛ፣ ቢያንስ የጻፍኩት እንኳን እኔ ነኝ ብላ ለሌሎች መናገር ነበረባት። ልክ ፉርቃን እንደጻፈው ተደርጎ commentator ኦች እስከሚጣሉ ድረስ፣ ማለትም ፉርቃን ሚዲያ ለምንድን ነው እንዲህ ሊያደርግ የቻለው? ምን አይቶ ነው? እኛ ከሱ እንደዚህ ነው እንደምንጠብቀው ብለው እስከሚጣሉ ድረስ መልስ አልሰጠችም። እሺ፣ ይህንን ይሁን ብላችሁ የእሷን ሐሳብ ይህን ከወደዳችሁላት ሁለተኛውን ሐሳብ ልሂድ። የሁለተኛው ሐሳብ በፉርቃን ሚዲያ እየተሰበሰበ ያለ ገንዘብ አለ አልኩኝ። ስለዚህ አጭበርባሪዎች እያጭበረበሩ ነው። ምክንያቱም ፉርቃን ወንድማችን እጅግ በጣም የምንወደው ስለሆነ ሰዎች የሚወደድን ሰው ይዘው በሱ እግር አጭበርባሪዎች ገንዘብ እየሰበሰቡ ነው አልኩኝ። አሁንም እላለሁ ማለት ነው። ታዲያ ሱመዮች፣ እኔ ሱመያ አላልኩኝ። ከመጀመሪያዋ ቪዲዮ ጀምሮ እስከ መጨረሻዋ ሱመያ ብዬ ከሆነ አላህ ሻሂድ ነው፣ እናንተም መስክሩ። ግን ያለበት ይከነክናል ነው የሚባለው። እኔ ሱመያ አልወጣኝ። እኔ ሱመያ መሆኗን ባውቅ እንደዚህ የከፈተች በውስጥ መስመር አናግራት ነበር አይደለም? አዎ ትክክል። ግን ማን እንደሆነ ሰዎቹ ስላልታወቁ በሚዲያ ላይ ሰዎች ይወቁት። ለምንድን ነው እንዲህ የሚደረገው አልኩኝ። እሷ አጭበርባሪ አለኝ። እሺ ከፍተሽው ከሆነ አንቺ ከሆንሽ የከፈትሽው ንገሪን፣ በውስጥ መስመር ነገሩን አስረጅን። ሐሳቡ እንደዚህ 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 ነበረ ብለሽ አስረጅን። እኛ ምን ችግር አለው? ነገር ግን እስካላወቅነው ድረስ በወንድማችን በማይታወቅ ስም የእሱ ስም በኋላ ላይ ሊበላሽ ስለሚሆን ይህን ነገር እንቃወማለን ነው። ስለዚህ ሱመያ ያልተባለውን ነገር እኔን አለኝ እያልሽ ነው ያደርሽው። ደግሞስ አላሁ ሱብሓነሁ ወተዓላ በቁርአኑ እንዲህ ይላል፣
وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها وليضربن بخمورهن وليضربن بخمرهن على جيوبهن ولا يبدين زينتهن إلا لبعولتهن أو آباء بعولتهن أو أبنائهن أو أبناء بعولتهن أو إخوانهن أو بني إخوانهن أو بني أخواتهن أو نسائهن أو ما ملكت أيمانهن أو التابعين غير أولي الإربة من الرجال أو الطفل الذي لم يظهروا على عورات النساء ولا يضربن بأرجلهن ليعلم ما يخفين من زينتهن ليعلم ما يخفين من زينتهن وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
ታዲያ ይህንን ቁርአን እናንተ እንፈስረዋለንም እያልሽ ነው አይደለም? እስኪ በእንዴት አይነት ነው የፈሰርሽው ይህንን ማለት ነው? ሁክሙን ለእናንተ ሰጥቻለሁኝ። ሴት ልጅ በሚዲያ አትውጣ። እሺ ደሮሪ ከሆነ አልሽ፣ ደሮሪ ከሆነ እኔ ፈተዋ ጠይቄያለሁኝ አልሽ። እኔ የፈተዋ ሰው አይደለሁም። ፈተዋ በምንም ነገር ልሰጥ አልችልም። ምንም አቅሙ የለኝም፣ እውቀቱ የለኝም። ነገር ግን አንቺ በአፍሽ እንደተናገርሽው ለደሮሪ ለአስቸኳይ ጉዳይ ከሆነ ችግር የለውም ብለዋል አልሽ። ሰምተናል አይደለም? እሺ ያንቺስ ደሮሪ ሆኖ ወጣሽ፣ አስቸኳይ ጉዳይ ሆኖ ወጣሽ። ስለዚህ የሌሎች ሴቶችን ቪዲዮ ላይ ሲወጡ አስቸኳይ ደሮሪ ካልሆነ እንዳትወጡ ብለሽ መልእክት መናገር ነበረብሽ አይደለም? እንጂ የእነሱን ሐሳባቸው ምን እንደሆነ ሳታውቂ ደሮሪ ነው ደሮሪ አይደለም አስቸኳይ ነው አይደለም የሚለውን ሳታውቂ የሴቶች እህቶቻችንን የእነሱን ቪዲዮ share አደረግሽው። ለምሳሌ እነዛን ሴቶች እኔም ተፈቅዶልኛልና እናንተም ውጡ የሚል መልእክት አለው። እህቶቼ እኔ ለአላህ ብዬ ነው የምወዳችሁ ሁላችሁንም ቢሆን ሁላችንም እውቀት የለንም። አላህ እውቀቱን ለሁላችንም ይስጠን። ነገር ግን ከሁሉም ነገር እውቀቱ ይቀድማል። እኔ ለመስጂድ የምታሰባስቢውን ስብስብ እኔን ከመስጂዱ ጋር እያቆራኘሽኝ ነው፣ መስጂድ እንዳይሰበሰብ ነው ምናምን እያልሽ እያቆራኘሽኝ ነው። እኔ በራሴ ቻናል ላይ ስለ መስጂዱ ጉዳይ ብር ራሱ አሰባስባለሁ በእኔ ቢሆን ማለት ነው። ምክንያቱም መስጂዱ የሁላችንም ነው። እኔ ከመስጂዱ ቅንጣት ያክል ችግር የለብኝም። ሁሉም ሰው ለመስጂዱ እንዲያዋጣ ገፋፋለሁኝ። እኔም ራሴ በምችለው አቅም እሯሯጣለሁ። ነገር ግን የምትገቢው በመስጂዱ ርዕስ ሆኖ አንድ ሰዓት ከአንድ ሰዓት በላይ የሚወራው ስለ መስጂዱ ነው። አላህን እንፍራ። እከሌ እንዲህ አለች፣ በዚህ ወጣች፣ በረው በዚህ ወረደች፣ እንደዚህ ሆነ፣ እንደዚህ ተፈቀ፣ የማይወራው ነገር እኮ ነው እየተወራ ያለው። ለምን ራሳችንን እናታልላለን? እኔ በእርግጥ በዲፍኑ ሱመያ ሳልል ሁሉንም በጅምላ ነው መልእክት የሰጠሁትና ያስተላለፍኩት። ሱመያ ግን ሰደበኝ አለች። አልሰደብኩሽም እህቴ። እኔ አንድ ጊዜ ስምሽን አልጠራሁም። አንድ ጊዜ እንደዚህ አደረገች አላልኩም። እኔ በቃ ችግሩ ያለበት ሰው ራሱን እንዲረዳ ነው የተናገርኩት። በሚዲያ ላይ ያ ሁሉ ሳቅ እኔ ካንቺ ይጠበቃል ብዬ አላስብም። አዎ አላስብም። ደሮሪ ነው በዚህ ጉዳይ ላይ ይቻላል እንኳን ብትይ ገብተሽ ቢያንስ ለትንሽ ደቂቃዎች አስተላልፈሽ መሄድ ነው። ደግሞስ የፉርቃን ሚዲያ ኢሜል ከኔ ጋራ ነው ሌላ ቦታ መሆኑን አላቅም አለሽ። ፊላህን ዛሬ ብቻ ነው ያየሁት አለሽ። እሺ እኔ ጋራ ነው ካልሽ እኔ እንዴት ገባሁኝ? እኔ ገባሁ አይደለም? አሁንም ደግሞ ሌላ ሰውስ ጋር ቢሆን ምን አሳወቀሽ ነው። ሌላ ሰውም ጋራ ቢሆን ምን አሳወቀሽ? ስለዚህ መልእክቱ ላንቺን ብቻ አይደለም እኮ ሌሎች የሱን ኢሜል የያዙ አሉ። ለምሳሌ እኔ አንድ ሰው አውቃለሁኝ የሱን ኢሜል የያዘ። طيب፣ እኔ የማላውቀው ደግሞ አንቺ የምታውቂው ሊኖር ይችላል። ሁለታችንም የማናውቀው ሊኖር ይችላል። ያ ሰውስ ፉርቃን ተይዟል ብሎ፣ ፉርቃን አገር ገባ ብሎ፣ ፉርቃን አልተመቸውም ብሎ የራሱን idea ሊያሰፋበት አይችልም። ምክንያቱም ፉርቃን የኛ ነው፣ ፉርቃን የእናንተ ነው። እኔ ለሐቅ ለመቆም ነው እንጂ ፉርቃን ጋራ እሱ መጥፎ እየሰራ እሱ ልደግፈው አልችልም። እናንተ መልካም እየሰራችሁ ላወግዛችሁ አልችልም በፍጹም። መልካም የሰራን ግን አብሬ መልካምነቱን እሄድለታለሁ። እኔ አላጠፋም ማለት አይደለም፣ ብዙ ጥፋቶች አሉብን። ግን ሸኽስየን ለብቻ እንደዚህ የሚታወቅ ጥፋት ሲገኝ በውስጥ መስመር አህመድ ይሄ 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 እኮ ጥፋት ነው ብትሉኝ ወይ በጣም ሀሪፍ ነው። እዚህ ጋር ግን ጥፋቱ ስላልታወቀ ማን እንደሆነ ለማስረገጥ ነበረ። ግን ጥፋት ያለበት ሰው እስካሁን ሳይገኝ ሱመዮች ብቻ ወጣች። አሁን ሱመዮች ለማለት እደፍራለሁ። ለምን? እሷ ብቻ ናታ የወጣችው። እሷ ወጣች። እኔ ነኝ ቻናሉ ጋር ያለሁት እኔ ነኝ አለች። بالله عليك ሁላችንም ምላሳችን ወደፊት ይያዛል። እኔ ሰው አልሳደብም። ጥፋቱ እንደ ጥፋቱ እናገራለሁኝ እንጂ ሱመያ እህታችን ነሽ፣ እናከብርሻለን፣ በጣም ጅሁድ አለሽ። ግን ጥፋቶች ሲነገሩ ደግሞ أهلا جزاكم الله خيرا ነው የሚባለው እንጂ እርግማን ምናምን ምናምን ይሄ ከአንድ ሙስሊም እኮ አይጠበቅም።
يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين.
ሰው ችግሩ ሲነገረው ወይኔ እንደዚህ አይነት ችግር ውስጥ ነበርኩኝ፣ ያ አላህ ወንድሜ ጀዛከላሁ ኸይረን ነው የሚባለው። እና እኔ አልሳደብም በፍጹም፣ የፈለገ ነገር ብታደርግኝ አልሰድብም። ግን ከዛ ውስጥ የማወጣቸው ነገራቶች አሉ እኔን የሚጠቅሙ ጥፋት ናቸው ብዬ የማስባቸውን ላስተካከላቸው ሞክራለሁኝ እኔ ማለት ነው። ስለዚህ እሱ ቻናል ላይ አንቺ ከሆንሽ እንደዛ የምታደርጊው ሰዎች ለምንድን ነው ሚስቱ ናት እያሉ ብዙ ነገር ሲጻጻፉ ቢያንስ ወይ ቪዲዮ ሰርተሽ፣ ምክንያቱም በቪዲዮ ገብተሽበታል አይደለም? እኔ ሚስቱ አይደለሁም፣ ሚስቱ አይደለሁም። አንድ ይሄንም ማረጋገጥ ያኔ ግዴታ ነው አይደለም?
ወይም ደግሞ community ላይ የጻፍሻቸው ነገራቶች ሰዎችን እንደዛ ሲያጣሉ የፈተዋ ሰጪ አህል ሆነሽ እንደዚህ አይደለም ይሄ እንደዚህ እንደዚህ ነው ብለሽ ፈትዋውን አንቺ ሰጥተሽ ያ ሁሉ ሰው እንደዛ እንዲጻጻፍ ሆነ። ለምን አላስፈላጊ የሆነን ነገር በአቅማችን ልክ ብንሄድስ ምን ችግር አለው? ያወቅነውን እየሰራን ያላወቅነውን እየጠየቅን መሄድ ያለብን እና ነገራቶችን ባናዟዙራቸው እጅግ የተሻለ ነው። አስፈላጊ ከሆነ ደግሞ የአንቺ ሚዲያ የራስሽ YouTube channel አለሽ አይደለም? በዛ ላይ ብትሰሪው ሐቂቃ እንደዚህ እንትን አልልም። ምክንያቱም ሐታ ለው ፉርቃን ራሱ እያየው ቢሆን ይህንን ነገር ራሱም ስለሚያወግዘው እኔ አልናገርም። ግን ትንሽ የቆረቆረኝ የከበደኝ ነገር ትናንትና እሱ ሄዶ ለምን እንደዚህ ይሆናል? የማይሆን ነገር ለምን ይለቀቃል? ቪዲዮ ከአንድ ሰዓት በላይ እየገባ ነው። እኔ ደግሞ አልዋሸሁም። ማታ ራሱን የበለቀኩት ቪዲዮ ላይ አሁኑ የሱን ቪዲዮ አጠፋለሁ ማለት የሱን በሱ ቻናል ላይ አልገባም አልሽ። ወዲያውኑ 5 ደቂቃ ሳልቀመጥ ገባሽ። ይሄ ውሸት አይባልም። 5 ደቂቃ ሳልቀመጥ ወዲያው ገባሽ። አሁን እገባለሁ አልገባም እወጣለሁኝ block አደርጋለሁኝ የሱን ኢሜል አልይዝም አልሽ። ተመልሰሽ ገባሽ። ያኔ ሁለት ከላም ነው የሚሆነው። ለምን እንደዚህ ይሆናል? እኛ የሚያምርብን ስንመካከር ጉድለቶች አሉብን፣ ብዙ ጉድለቶች። ነገር ግን በጅምላ የተሰጠን እኔ ነኝ ብለሽ ራስሽ ስለወሰድሽው ምንም ማድረግ አልችልም። እኔ አንቺን ፈዲሃ ላደርግ አይደለም ላጋልጥ አይደለም የመጣሁት። ግን ራስሽን አንቺው ነገርሽን። አጭበርባሪ አለኝ ስትይኝ እኮ እኔ ሱመያ አጭበርባሪ በፍጹም አላልኩም፣ አልወጣኝም። የኮሜንታተሮች አይተው ትክክለኛውን ነገር ይነግሩናል። እና ሌሎችም አንድ ሀሳቡ ያልገባቸው ልጆች አሉ። ሀሳቡን ተረዱት። እኔ ምን ለማለት እንደፈለግኩኝ ተረዱት። አንዳንድ comment ላይ እኔን ያወግዛችሁ ልጆች አላችሁ። የእሷ ስራ ምንድነው ጥፋቱ? መስጂድ በገነባች መስጂድ ባሰራች አላችሁ። ለዳሩ ሰላም መስጂድ ሁላችንም እንቆማለን ኢንሻአላህ። መቆመም አለብን ግዴታችን ነው። ግን ዳሩ ሰላም ተብሎ ከሀ እስከ ፐ የሚወራው ስለ መስጂድ አይደለም። የመስጂድ ፈዲላውን ስትናገሪ አልሰማሁም። የመስጂድ ትሩፋቱ እንዴት ነው፣ ምን መሆን አለብን ምናምን ነገር እንደዚህ አይደለም። ከተወሰኑ ሰው ከደቂቃዎች በኋላ ሀሳብሽ ሁሉ ይቀየራል። ይኸው ቪዲዮዎችን ተመልሶ ማየት ይቻላል። طيب እንደውም ኪኪኪ እያልሽ ሁሉ እየሳቅሽ ማለት ነው። እኔ በጣም ነው የሰቀጠጠ ማለት ወንድ ቢሆን ችግር የለውም እላለሁኝ። ሴት ልጅ ግን በተአዱብ ንቃሙ ብቻ አይደለም በቂው፣ በድምጿም ሀያ ኑሯት ስትናገር ደስ ይላል። ስለዚህ አሁንም ካጠፋሁኝ ይቅርታ እላለሁ። ካጠፋሁኝ መናገር የለብህም ስህተት ሲሰራ ዝም ማለት ነበረብህ የምትሉ ሰዎች ካላችሁ አልቀበለውም። ሌላ ስህተት ካለ ግን ስህተቴን እታረማለሁ። የፊላህ ሚዲያ ደግሞ ሁል ጊዜ ስህተት አለበት ስህተት የለበትም አላለም። ስህተቶቹን እያስተካከለ ወደፊት ብዙ ነገራቶችን ይሰራል። ሰላም አለይኩም ወራህመቱላሂ ወበረካቱ።